በመንግስት ኃይሎችና በፋኖ መካከል ከባድ የሆነ ጦርነት ተደርጓል። ሁለቱም ኃይሎች ማሸነፋቸውን እየገለጹ ነው። ከግንባር የደረሰንን ሰበር መረጃ ይዘናላችሁ መጥተናል። የኦሮሞ ነጻነት ሰራዊት በቤንሻንጉል ጉሙዝ ክልል በሲቪሎች ላይ ፈጸመው ለተባለው ጥቃት ምላሽ ሰጥቷል። በቆይታችን ዝርዝሩን እናሰማችኋለን። ኢትዮጵያ የውጭ ዜጎችን ልታባረር መሆኑ ተዘግቧል። ዝርዝር ይዘንበታል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ካለፈው ጦርነት የከፋ ጦርነት በትግራይ ሊነሳ ይችላል ማለታቸውን ተከትሎ በትግራይ የሚንቀሳቀስ አንድ ፓርቲ የጠቅላይ ሚኒስትሩን ንግግር አውግዟል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን በማክበር ሚዛናዊና ተአማኒ መረጃዎችን የሚያደርሳችሁ የዜና ቻናል ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። አሁን መረጃዎቹን በዝርዝር ወደ እናንተ ማቅረባችንን እንጀምራለን። የኦሮሞ ነጻነት ሰራዊት በቤንሻንጉል ጉሙዝ ክልል ተፈጸመ ስለተባለው ጥቃት እንደማያውቅ ገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ባሳለፍነው እሁድ ዕለት በተፈጸመ ጥቃት አንድ ሰው መገደሉንና ከ7 በላይ ቤቶች መቃጠላቸው መገለጹን ተከትሎ የኦሮሞ ነጻነት ሰራዊት ወይም ኦላ ስለ ጥቃቱ እንደማያውቅ ገልጿል። በመተከል ዞን ድባጤ ወረዳ ደንቦን ቀበሌ ነዋሪዎች እሁድ ሰኔ 29 2017 ዓ.ም አንድ ሰው መገደሉንና ከ7 በላይ ቤቶች መቃጠላቸውን፣ አስገድዶ መድፈርና ዝርፊያ መፈጸሙን ተመልክተዋል። በጉዳዩ ዙሪያ ምላሽ የሰጡት የኦሮሞ ነጻነት ሰራዊት ተወካይ በቅርቡ በመተከል ዞን ከመንግስት ኃይሎች ጋር በተደረገው ግጭት የሲቪል ሰዎችን ሞት የተከተለ ምንም አይነት ክስተት ቡድኑ አያውቅም ሲሉ ተናግረዋል። አክለውም ከመደበኛው ወታደራዊ ዘመቻ ውጭ የተመዘገበው ብቸኛው ጥቃት የተፈጸመው በመከላከያ ሰራዊት ነው ብለዋል። የቤንሻንጉል ጉሙዝ ክልል ሚሊሻ አባላት ኢላማ እንደተደረጉ የገለጹት የኦሮሞ ነጻነት ሰራዊት ተወካይ ከዚህ ውጪ በቤንሻንጉል ጉሙዝ ክልል ያሉ ሰዎች ወንድሞቻችንና ጥሩ ጎረቤቶቻችን ናቸው ብለዋል። ግብጽ የከረሙት የሶማሊያ ፕሬዝዳንት ወደ ቱርክ በማቅናት በአንካራ ከኤርዶዋን ጋር መምከራቸው ተገለጸ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድ ትላንት ሐምሌ 4 2017 ዓ.ም ወደ አንካራ በማቅናት ከፕሬዝዳንት ጣይብ ኤርዶዋን መነጋገራቸው ተገልጿል። በግብጽ ካይሮ የከረሙት የሶማሊያ ፕሬዝዳንት ሐሰን ሼክ ማህሙድ ከቱርክ አቻቸው ጋር በዝግ መምከራቸውን የሶማሊያ መገናኛ ብዙሃን ዘግበዋል። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙሃን ኤርዶዋን በቀጠናው እየተስተዋሉ ያሉ ውጥረቶችን የአፍሪካ ቀንድን መረጋጋትን የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋታቸውን መግለጻቸውን አስታውቀዋል። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች በኢትዮጵያና ሶማሊያ መካከል የተፈረመውን የአንካራ ስምምነት እክል እንደገጠመውና መቆሙን አመላክተዋል። ከዚያ ወር ወዲህ ምንም አይነት ውይይት መርሃ ግብርም አልተያዘም ነው የተባለው። በትግራይ የዳግም እልቂት ስጋት ተቀባይነት የለውም ሲል ሳልሳዊ ወያኔ አወገዘ። ተቃዋሚ ፓርቲው ሳልሳዊ ወያኔ ትግራይ ሊቀመንበር አሉላ ኃይሉ በቅርቡ ጠቅላይ ሚኒስትር አብይ አህመድ በትግራይ የሚካሄድ የትኛውም ጦርነት ካለፈው የበለጠ የከፋ እንደሚሆን በማስጠንቀቂያ የሰጡት አስተያየት በጽኑ አውግዘውታል። ፓርቲው ባወጣው መግለጫ ላይ ጠቅላይ ሚኒስትሩ በትግራይ ዳግም ጦርነት ከተቀሰቀሰ ከበፊቱ የበለጠ የከፋ እንደሚሆን አስፈራርተዋል ብለዋል። ይህ ከባድ ጦርነት ይቀጥላል ማለት ሌላ ዙር የዘር ማጥፋት ይሆናል ማለት ነው። ኃላፊነት የተጣለበት መሪ እንደዚህ ባለ መንገድ መናገር ኃላፊነቱ ፈጽሞ ተቀባይነት የለውም ብለዋል። ክፍለ ጦሩ በወሰደው እርምጃ 28 የፋኖ አባላት ተደምስሰዋል፣ መሳሪያና ትጥቅም ተማርኳል ሲል መከላከያ ሰራዊቱ ገለጸ። ራሱን የአማራ ፋኖ ብሔራዊ ኃይል ብሎ የሚጠራው ታጣቂ ኃይል በፊናው በመንግስት የጸጥታ ኃይሎች ጥቃት መፈጸሙን ገልጿል። በምዕራብ እዝ የአድዋ ክፍለ ጦር በወሰደው እርምጃ 28 የፋኖ አባላት በመደምሰስ በርካታ የነፍስ ወከፍ መሳሪያዎችንና ትጥቆችን መማረኩን አስታውቋል። በምስራቅ እዝ ወለጋ ዞን ኪሪሙ ወረዳ ልዩ ስሙ መርጋ ጅሬ አካባቢ ተሰማርቶ የሚገኘው የምዕራብ እዝ ክፍለ ጦር አባላት በቀጠናው ሾልኮ ለመግባት በሞከረው የፋኖ ቡድን ላይ በወሰደው የተቀናጀ እርምጃ 28ቱን በመደምሰስ ከ40 በላይ በማቁሰል በርካታ መሳሪያዎችን መማረክ ችሏል ብለዋል። የአድዋ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ወልዳይ አሰፋ የሰራዊታችን የማድረግ ብቃት በሚገባ ያልተረዳው የፋኖ ቡድን ራሱን ለማዳን ሙከራ ቢያደርግም ከሰራዊታችን አፈሙዝ ማምለጥ አልቻለም ብለዋል። በተደረገው የተቀናጀ ዘመቻ 28ቱን መደምሰስና ከ40 በላይ ማቁሰል የተቻለ ሲሆን 14 ክላሽ መሳሪያ፣ 12 ኋላ ቀር መሳሪያን ጨምሮ ከ15 በላይ የወገብና የደረት ትጥቅ መማረኩን ሌተናል ኮሎኔል ወልዳይ አሰፋ ገልጸዋል። ለስምሪቱ ስኬት ሰላም ወዳዱ የአካባቢው ህብረተሰብ ያደረገው አስተዋጽኦ የሚደነቅ ነው ያሉት ከፍተኛ መኮንኑ ሰራዊቱ የለመደውን ጀግንነት አስቀጥሎ የታጣቂ ቡድኖችን ሴራ የማምከን ተግባርን አጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ ራሱን የአማራ ፋኖ ብሔራዊ ኃይል በሚል የሚጠራው ታጣቂ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ገብሬ አቻው ብርጌድ በመንግስት ጸጥታ ኃይሎች ጥቃት መፈጸሙን ገልጿል። የመብረቅ ክፍለ ጦር አካል የሆነው የገብርዬ አቻው ብርጌድ በበለሳ አባይ ተራራ ተብሎ ከሚጠራ ቦታ ላይ በሚሊሻ አባላት ላይ ድንገተኛ ጥቃት መፈጸሙን ገልጿል። ጥቃቱ የተፈጸመው ትላንት ከቀኑ 10 ሰዓት ሲሆን የፋኖ ታጣቂዎች ካምፕ ድረስ በመግባት በመንግስት ሚሊሻዎች ላይ ጥቃት መፈጸማቸውን ታጣቂ ቡድኑ አስታውቋል። በዚህም ሁለት የሚሊሻ አባላት ክፉኛ መቁሰላቸውን ነው ታጣቂ ቡድኑ የገለጸው። አግባብነት ያለው ዶክመንት የሌላቸው የውጭ ዜጎች ኢትዮጵያን ለቀው እንዲወጡ የውጭ ጉዳይ ሚኒስቴር አሳሰበ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት ጋዜጣዊ መግለጫ በኢትዮጵያ ውስጥ የሚገኙ የውጭ ዜጎች ጊዜ ያለፈበት ወይንም ሐሰተኛ ቪዛ ይዘው ከተገኙ በኢሚግሬሽን ሕግ መሰረት በሕግ ተጠያቂ እንደሚሆኑ አሳስበዋል። አግባብነት ያለው የመኖሪያ ፈቃድ የሌላቸው የውጭ ዜጎች መንግስት ከዚህ በኋላ አይታገስም፣ ፈቃድ ወይንም ቪዛ ሳይኖራቸው የተገኙ የውጭ ዜጎች በሕግ ተጠያቂ ይሆናሉ በማለት ማስጠንቀቂያ ሰጥተዋል። ይህ በእንዲህ እንዳለ ቃል አቀባዩ ወደ አሜሪካ የሚጓዙ ኢትዮጵያውያን አዲስ የወጣውን የቪዛ ፖሊሲ እንዲያከብሩ፣ ከተፈቀደላቸው ጊዜ ውጪ ከመቆየት እንዲቆጠቡ አሳስበዋል። ጨምረውም በአሜሪካ ኤምባሲ ቪዛ በሚጠይቁበት ወቅትም ከመንግስት ተቋማት የተረጋገጠ ሰነድ እንዲያቀርቡ አስጠንቅቀዋል። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በሀገሪቱ ያለውን ውጊያ በመሸሽ ወደ ኢትዮጵያ መግባታቸው ተገለጸ። በደቡብ ሱዳን መንግስት ጦርና በተቃዋሚ መካከል የሚደረገው ውጊያ የሸሹ በሺዎች የሚቆጠሩ የሀገሪቱ ዜጎች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣንና የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ኦቻ አስታውቋል። ካለፈው መጋቢት ወር 2017 ጀምሮ በደቡብ ሱዳን የመንግስት ጦርና በመንግስት ተቃዋሚ ኃይሎች መካከል በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ወንታዋ ወረዳ መግባታቸውን የወንታዋ ወረዳ አስተዳዳሪ አቶ ጋቱቼ ቡዞ ገልጸዋል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት አስተዳዳሪው በምግብ የተመዘገቡና ያልተመዘገቡ ከ50 ሺህ በላይ ስደተኞች ማታርና ሙን በተሰኙ የወረዳው አካባቢዎች ህብረተሰቡ ያለውን እያካፈላቸው እየኖሩ እንደሆነ ገልጸዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ኦቻ በዋናነት ሴቶችና ህጻናትን የሚበዙባቸው ስደተኞች ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል ዋንታዊ ወረዳ እንደገቡ ማረጋገጣቸውን ገልጸዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች የዛሬው ጥበብ መረጃችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። ለቤቱ አዲስ ሆናችሁ subscribe በማድረግ የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ቤተሰቦቻችንም like እንድታደርጉ ጋብዘን ተሰናበትን። ሰላም።